በግራ እጁ አንጓ ከመዳፉ አኳያ የደም ስሮቹ በስለት ተቆርጠው ብዙ ደም ፈሶታል። አንገቱም ላይ ስለት አርፎበት በደም ተለውሷል። ከመኖሪያ ቤቱ በአምቡላንስ ተወስዶ ወደ ሆስፒታሉ የቀዶ ሕክምና ክፍል እስከሚገባ ድረስ ከሆዱ በስተቀኝ በኩል የተሰካ ስለት አልተነቀለም ነበር። ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የተለያዩ የአማርኛ መጽሐፍ ትረካዎች ይቀርቡበታል። በዛሬው የትረካ ሰዓታችን ጥላሁን ገሰሰ የሕይወቱ ታሪክና ምስጢር ከሚለው መጽሐፍ ላይ በአቶ ፈይሳ ኃይሌ ሐሰና ከ1934 ጀምሮ በተጻፈ የቤተሰብ ታሪክ ማስታወሻ ላይ ተመስርቶ ዘከሪያ መሐመድ በ2013 ዓ.ም ካሳተመው መጽሐፍ ላይ ያገኘነውን በጥላሁን ገሰሰ ላይ የተፈጸመውን አደጋ ወይም የደረሰበትን የግድያ ሙከራ በተመለከተ ያሰፈረውን ዝርዝር መረጃ ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግ አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሆድ ይፍጀው ምን በማንና ለምን? ጸሐፊ ዘከሪያ መሐመድ፣ ጥላሁን ገሰሰ የሕይወት ታሪክና ምስጢር ከተሰኘው መጽሐፍ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል። ምን ተከሰተ? እሁድ ሚያዝያ 10 1985 ዓ.ም የትንሣኤ ፋሲካ በዓል የዋለበት ዕለት ነበር። የኢትዮጵያ ብሔራዊ ቲያትር ባልደረባው ጥላሁን ያን ዕለት ሰው ለሰው የተሰኘ የሙዚቃ ቡድን በቲያትር ቤቱ ባዘጋጀው ልዩ የሙዚቃ ዝግጅት ላይ ከሌሎች ታዋቂ ድምፃውያን ጋር ዜማዎቹን እንዲያቀርብ ተጋብዞ ነበር። በዚያን ሰሞን የጥላሁን ጤንነት ሁኔታ ጥሩ ስላልነበረ በዝግጅቱ ለመሳተፍ የወሰነው ሰዎችን ላለማስቀየም ብሎ እንጂ በሙሉ ፍላጎት አልነበረም። አንድ የሙዚቃው ቡድን አባል የነበረ ግለሰብ ከዝግጅቱ ቀደም ባሉት ቀናትና በዕለቱ ስለነበረው የጥላሁን ሁኔታ እንዲህ ሲል ተርኳል። ጥላሁን ከእሁዱ ትርኢት በፊት ሐሙስ ዕለት ለልምምድና ቅኝት ሊያስይዝ ባንድ ጋር ብሔራዊ ቲያትር መጥቶ ነበር። በዚያም ሰዓት ስለ እሁዱ ፕሮግራም ደብዳቤ ሲሰጠው ደብዳቤውን ተቀብሎ እያየ እጅግ በደከመ አንደበት እባካችሁ እኔ አሞኛል፣ ጤና የለኝም፣ ስድን ለሕዝቡ ብቀርብ ይሻላል ብሎ ተናገረ። በዚህም ጊዜ ግድ የለም አንተ ጤና ሁን እንጂ አይዞ የሚል ምላሽ ሲሰጠው እኔስ እንጃ ዘንድሮስ የምኖርም አይመስለኝም፣ ጤና ብሆንማ ለሕዝብ ብጫወት ነው ደስ የሚለኝ ሲል ከትንፋሽ ባልተሻለ የደከመ ድምፅ ተናግሮ ነበር። ከዚያ ወዲህ እሁድ ዕለት ለፕሮግራሙ ቀደም ብሎ በጊዜ ነበር የመጣው። ወደ መድረኩ አቅራቢያ መጥቶ ባካችሁ አስቀድሙልኝና በጊዜ ተጫውቼ ልሂድ ሲል ጠይቋል። በዚያም ሰዓት የመልካሙ ተበጀና የመሐሙድ አህመድ ጨዋታ እንደተካሄደ ወዲያውኑ እርሱ እንዲገባ ተደረገ። የተጫወታቸው ዘፈኖች ሁለት ሲሆኑ አንዱ እዩዋት ስትናፍቀኝ የሚለው፣ ሌላው ደግሞ ምግብማ ሞልቷል የሚለው ዘፈኑ ነው። በሁለቱም ዘፈኖች ላይ ተመልካቹ ሕዝብ ከፍተኛ ድጋፍና ፍቅሩን ገልጾለታል። በአጨዋወቱ በሁኔታው ላይ የሙዚቃ ስሜት ቢኖርበትም አቅሙ ግን እንደ ወትሮ ጠንካራና የተሟላ ነበር ለማለት አንችልም። ምግብማ ሞልቷል የሚለውን ሁለተኛ ዘፈኑን ተጫውቶ እንዳበቃ ሕዝቡ በጋለ ስሜት እንዲደገምለት በጩኸት ጠየቀ። እኛ እንኳን ጥላሁን እንደወጣ በዚያው ሄዷል ብለን ነበር። ምክንያቱም የመጨረሻ ዘፈኑ ስለሆነና በጊዜ መሄድን ፈልጎ ስለነበረ ነው።
ሆኖም ግን የህዝቡን ጥያቄ ሰምቶ ነው መሰለኝ ተመልሶ መጥቶ ከመድረኩ መግቢያ አጠገብ ቀርቦ ቆሞ ዞር ስንል አየነው። ምልክት ሰጠን። ሙዚቃውንም ድጋሚ ጀመርንለት። እሱም ለመጫወት ወደ መድረክ ወጥቶ ዜማውን ቀጠለ። ጥላሁን ሲጫወት መቼም የፈለገው ድካም ቢኖርበት ስሜት ውስጥ ገብቶ ነው። እንዳልኩት ያቅሙ ነገር እንጂ በስሜትም ነበር የተጫወተው። ይሁን እንጂ ግማሽ ያህል እንደተጫወተ በራሱ ልዩ ምልክት ሙዚቃውን እንድናሳጥርና እንድንቆርጥለት ገልጾልን ሙሉን ሳይጫወት አሳጥሮ ጨርሶ ነው የሄደው። ጥላሁን ከቤት ወጥቶ ወደ ዝግጅቱ ስፍራ የሄደው ግርማ ኃይሉ ከተባለ ወጣት ጋር ነበር። የሙዚቃ ዝግጅቱ ከተጠናቀቀ በኋላ ጥላሁን ከግርማ ጋር በቀጥታ ቦሌ መንገድ ከካሜሮን ኤምባሲ ገባ ብሎ ወደሚገኘው መኖሪያ ቤቱ ነው ያመራው። በዕለቱ እኔ ይዞኝ የሄደበት ምክንያት የህመምም ሆነ የድካም የማይባል ስሜት ስለነበረበት ከጨዋታ መልስ ከደከመኝ መኪናዋን እያሽከረከርክ ይዘኸኝ ትመጣለህ ስላለኝ ነበር። በዚህም አብሬው ሄጄ ተመለስን። መኪናዋም ቀይዋ ቱርቦ ነበረች። ይህው ወጣት በዕለቱ ከጥላሁን ጋር ቤት ከደረሱ በኋላ የተፈጠረውን ነገር እንዲህ ሲል ይተርካል። በመጀመሪያ አብሮን ሰርቪስ ውስጥ ቴሌቪዥን ሲያይ ከቆየ በኋላ ነበር ወደ ባኞ ቤት የሄደው። በኋላ ሲዘገይብን ፍለጋ ጀመርን። ባኞ ቤቱን ያገኘነው ተቆልፎ ነበር። በማንኳኳትም ጋሼ ጋሼ እያልን ብንጣራ መልስ አጣን። በኋላም ታግለን የተዘጋውን በር በብረት ፈልቅቀን ስንከፍት ከባኞ ገንዳ ውስጥ በጀርባው ተንጋሎ በደም ተነክሮና በሆዱ ላይ ስለት ተሰክቶበት አየን። ከዚህ በኋላ ሁላችንም በድንጋጤ ጮኸን። በማግስቱ በኢትዮጵያ ቴሌቪዥን የምሽት ዜና ጥላሁን በመኖሪያ ቤት ውስጥ አደጋ እንደደረሰበት፣ ለሕክምና ወደ ንግስት ዘውዲቱ ሆስፒታል እንደተወሰደና ፖሊስ የአደጋውን ባህሪና መንስኤ በማጣራት ላይ እንደሚገኝ ለሕዝብ ተነገረ። በንግስት ዘውዲቱ ሆስፒታል ለጥላሁን የተደረገለት ሕክምና ሕይወቱን በማትረፍ ረገድ እጅግ መሰረታዊ ተግባር የተከናወነበት የሕክምናው ምዕራፍ ነበር። በግራ እጁ አንጓ ከመዳፉ አኳያ የደም ስሮቹ በስለት ተቆርጠው ብዙ ደም ፈሶታል። አንገቱም ላይ ስለት አርፎበት በደም ተለውሷል። ከመኖሪያ ቤቱ በአምቡላንስ ተወስዶ ወደ ሆስፒታሉ የቀዶ ሕክምና ክፍል እስከሚገባ ድረስ ከሆዱ በስተቀኝ በኩል የተሰካ ስለት አልተነቀለም ነበር። ስለቱን በጥንቃቄ አውጥቶ ሆድ ውስጥ የፈሰሰውን ደም ለማጠብና የተቀደደውን ለማከም ብዙ ሰዓታት ወስዷል። ጥላሁን ድምፃዊ እንደመሆኑ የአደጋው ዜና እንደተሰማ ከፍተኛ ድንጋጤና ስጋት አሳድሮ የነበረው በአንገቱ ላይ ጉሮሮ አቅራቢያ የደረሰው ጉዳት ቢሆንም ስለቱ ዘልቆ የደም ስሮቹን ባለመንካቱ ሕክምናው እጅግም የከበደ አልነበረም። ከሁሉ የከፋ ጉዳት የደረሰበት በግራ እጁ አንጓ ላይ ባሉት የደም ስሮች ላይ ነበር። የተወጋበት ስለት የደም ስሮቹን ዘልቆ ስለቆረጣቸው አለማቋረጥ የሚፈሰውን ደም ማስቆምና ተቆርጠው የተለያዩ የደም ቧንቧዎቹን አገናኝቶ የመስፋቱ ተግባር በጣም ከባድ ነበር። በዘውዲቱ ሆስፒታል ለጥላሁን የተደረገውን ወሳኝ የነፍስ አድን ሕክምና የመሩት የውስጥ ደዌ ስፔሻሊስት እና መምህር የነበሩት ዶክተር ተስፋዬ መላኩ በንግስት ዘውዲቱ ሆስፒታል የጥላሁንን ነፍስ በመታደግ ከፍተኛ ሚና ተጫውተዋል። ጥላሁን በዘውዲቱ ሆስፒታል የነፍስ አድን ሕክምና ተደርጎለት እያገገመ ሳለ ጎን ለጎን በውጭ ሀገር ከፍተኛ ሕክምና የሚያገኝበት ሁኔታ በሼክ ሙሐመድ አልአሙዲ አማካኝነት እየተመቻቸ ነበር። ለከፍተኛ ሕክምና የተመረጠው በእንግሊዝ ከሚገኙ የግል ሆስፒታሎች ትልቁና በዓለም ላይ አሉ ከሚባሉ ምርጥ የግል የሕክምና ተቋማት አንዱ ዘ ዌሊንግተን ሆስፒታል ነበር። ቅዳሜ ሚያዝያ 16 ከዘውዲቱ ሆስፒታል ወጥቶ ከአዲስ አበባ ቦሌ አየር ማረፊያ ወደ ለንደን ተሳፈረ። በሰሜን ምዕራብ ለንደን በሚገኘው ዘ ዌሊንግተን ሆስፒታል ጥላሁን ፈጣን የሕክምና አገልግሎት ያገኝ ዘንድ መምጣቱ ይጠበቅ ነበር። እናም ሂትሮ አየር ማረፊያ ደርሶ ከአውሮፕላን እንደወረደ ተዘጋጅቶ ሲጠብቀው ወደ ነበረው የሆስፒታሉ አምቡላንስ ተዛወረ። ምንም እንኳ በዚያ ወቅት ጥላሁን ሕይወቱ ከከባድ አደጋ የተረፈች ታካሚ ቢሆንም አምቡላንሱ ከድንገተኛ በማይተናነስ ሁኔታ እየበረረ ነበር ወደ ሆስፒታሉ የገሰገሰው። አምቡላንሱ ሆስፒታሉ ቅጥር ግቢ እንደዘለቀ ጥላሁን ከአምቡላንስ ወደ stretcher ተዛውሮ በቀጥታ ወደ ቀዶ ሕክምና ክፍል በመግባት የሕክምናው መሰናዶ ተጀመረ። የዘዌሊንግተን ሆስፒታል ሐኪሞች ለጥላሁን በኢትዮጵያ የተደረገለትን ሕክምናና ከዚህ ተያይዞ በሄደው የሕክምና ሪፖርት ላይ የሰፈሩትን ዝርዝር መረጃ ከተመለከቱ በኋላ እንደዚህ የሚያክሙ ብቃት ያላቸው ሐኪሞች እያሏችሁ እዚህ ማምጣትም ባላስፈለጋችሁ እስከ ማለት በደረሰ ሙገሳ ኢትዮጵያውያኑን ሐኪሞች አድንቀዋል። ጥላሁን ለከፍተኛ ሕክምና ወደ ለንደን ሲጓዝ በዘውዲቱ ሆስፒታል የቅርብ ክትትል ሲያደርጉለት ከነበሩ ነርሶች አንዷ ሲስተር ሙሉ እንዲሁም አቶ አወቀ መንገሻ አብረውት ተጉዘዋል። ዶክተር ተስፋዬ መላኩም ወደ ለንደን ተጉዘው ከጥላሁንና ከሐኪሞቹ ጋር ተገናኝተዋል። በጥላሁን የግራ እጅ የደም ስሮች ላይ የደረሰው ጉዳት ለለንደን ሆስፒታሉ ሐኪሞችም ፈታኝ ነበር። ቀዶ ሕክምናው ወደ አምስቱም የግራ እጁ ጣቶች ደም የሚመላለስባቸው የተለያዩ መጠን ያላቸው ስሮች ሳያዛቡ አጋጥሞ መስፋትን የሚያካትት ነበር። የእነዚህ የደም ስሮቹ በትክክል መጋጠምና ትክክለኛ የደም ዑደት መፈጠር ለጥላሁን የግራ እጁ ጣቶች እንቅስቃሴ በጣም ወሳኝ ነበር። ከ4 ሰዓታት በላይ በፈጀው በዚህ አብይ ቀዶ ሕክምና ሐኪሞቹ 100% ባይሆን የተሳካ ሊባል የሚችል ውጤት አግኝተዋል። 100% ባይሆን ያልነው ከዚህ ስኬታማ ቀዶ ሕክምና በኋላም ጥላሁን በቀጣይ የህይወት ዘመኑ የግራ እጁን የቀለበትና ትንሿን ጣቶቹን እንደ ልብ ለማዘዝ ያዳግተው ስለነበር ነው። አደጋውን ማን ያደረሰው? በጥላሁን ላይ አደጋ የመድረሱ ዜና ከተሰማበት ቅጽበት አንስቶ ላለፉት ከ20 በላይ ዓመታት በብዙ ሰዎች ሲጠየቅ የኖረ ግን ዛሬም ድረስ ጥርት ያለ ምላሽ ያላገኘ መሰረታዊ ጥያቄ አለ። ጥላሁን በሌላ ሰው ጥቃት ተፈጸመበት ወይስ ራሱን የማጥፋት ሙከራ አደረገ? በዚያን ዕለት ምሽት የተከሰተው ነገር ከሁለቱ ውጪ ባይሆንም ለሕዝቡ ጥያቄ ይፋዊ ምላሽ የመስጠት ስልጣን ያለው አካል ፖሊስ በጉዳዩ ዙሪያ ምንም አይነት መረጃ ይፋ አላደረገም። ጥላሁን በሕይወት ተርፎ ራሱን ካወቀ በኋላ ለፖሊስ የሰጠው መረጃ በትክክል ምን እንደሚል የምናውቀው ነገር የለም። ወደ ለንደን ከመሳፈሩ በፊት ስለ አደጋው ሁናቴ ወይም ጥቃቱ በማን እንደተቃጣበት በጋዜጠኞች ሲጠየቅ ሆድ ይፍጀው ከማለት ያለፈ ምንም መረጃ አልሰጠም። እነዚህ ሁለት ነጥቦች ማለትም የጥላሁን ጉዳዩን በሆድ ይፍጀው ማዳፈንና የፖሊስ የምርመራ ውጤት ይፋ አለመደረግ በጥልቀት ሲመረመሩ በራሳቸው የሚያመላክቱት ነገር አለ። በሌላ በኩል ከክስተቱ ዋዜማ አንስቶ ባለፉት 20 ገደማ ዓመታት ጥላሁንን ጨምሮ ለእርሱ በተለያየ ደረጃ ቅርበት ያላቸው ሰዎች የተናገሯቸው፣ የሰሟቸው እንዲሁም በዚህ መጽሐፍ ዝግጅት ሂደት የተጠናቀሩ ልዩ ልዩ ሐሳቦች፣ ንግግሮችና መረጃ ሲገጣጠሙ የሚፈጥሩት ስዕል አስገራሚ ነው። ወደዚያ ከመሄዳችን በፊት ግን ቀደም ሲል ያነሳነውን የሁለቱን ነጥቦች ማለትም የጥላሁን ጉዳዩን በሆድ ይፍጀው ማዳፈንና የፖሊስ የምርመራ ውጤት ይፋ ለመደረግ አንድምታን በጥንቃቄ መመልከት ያስፈልጋል። ውጤቱ ይፋ ያልተደረገው የወንጀል ምርመራ። ጥላሁን በአያሌ ኢትዮጵያውያን ዘንድ በጣም ተወዳጅ ሰው እንደመሆኑ በወቅቱ በእርሱ ላይ የደረሰው አደጋ በኢህአዴግ ለሚመራው የሽግግር መንግስት በአንድ በኩል ፈተና፣ በሌላ በኩል ደግሞ መልካም አጋጣሚ ሊባል የሚችል ነበር። አንዳንዴ ችግር እንደ እድል የሚወሰድባቸው ሁኔታዎችም አሉ።
ጥላሁን በኢትዮጵያ ሕዝብ ዘንድ በጣም ተወዳጅ እንደመሆኑ የአደጋው ክስተት የብዙ ሕዝብ ትኩረትን ስቧል። በመሆኑም ምንም እንኳን በወቅቱ አንገብጋቢው ጉዳይ የጥላሁንን ሕይወት ማትረፍ ቢሆንም የወንጀሉን ባህሪ ፈጥኖ ማጣራትና ፈጻሚውን አሳዶ በመያዝ ሕግ ፊት ለማቅረብ መቻል ለመንግስት ወንጀልን የመከላከል ብቃት ጥሩ ማሳያ ሊሆን እንደሚችል ይታሰባል። በአንጻሩ የወንጀሉን ባህሪ ማወቅ አለመቻልና ፈጻሚውንም አለማግኘት ያንን እድልም ያሳጣና ለትችትም ሊዳርግ የሚችል ፈታኝ ጉዳይ ነበር። ስለዚህም ለፖሊስ የወንጀል መርማሪዎች፣ በአጠቃላይ ለመንግስት የወንጀሉን ፈጻሚ አሳዶ መያዝ ዘወትራዊ ስራ ብቻ ሳይሆን ፖለቲካዊ አንድምታም ያለው ተግባር ነበር። ከሌላ አኳያም ካየነው በወቅቱ በክስተቱ ዙሪያ የጠራ መረጃ ካለመኖሩ በመነጨ በከተማው ይነዙ ከነበሩ አሉባልታዎች አንዱ በመንግስት ላይ የተነጣጠረ ስለነበር አሉባልታውን ውድቅ ለማድረግም ቢሆን መንግስት ለጉዳዩ ትኩረት መስጠቱ የግድ ነበር። ከአደጋው ጋር በተያያዘ በወቅቱ በመንግስት ላይ ጥርጣሬ ያሳደሩ አንዳንድ ወገኖች ለጥርጣሬያቸው መነሻ ያደረጉት ከአደጋው 4 ወራት በፊት ታህሳስ 3 1985 በአዲስ አበባ ስታዲየም የተከሰተውን አጋጣሚ ተከትሎ በኢትዮጵያ ቴሌቪዥን የተሰራጨውን በጥላሁንና በሶስቱ አርቲስቶች ላይ የተነጣጠረውን ውግዘት አዘል ዝግጅት ነበር። ምንም እንኳን ከስታዲየሙ ክስተት ብዙም ባልራቀ ጊዜ መንግስት ለጥላሁን የረዥም ዘመን ሙያዊ አገልግሎት አክብሮቱን ለመግለጽ ሽልማት በማበርከትና በእፎይታ መጽሔት የጥላሁንን በጎ ገጽታ የሚያጎላ ሰፊ ዘገባ በማቅረብ ከጥላሁን ጋር ጠብ እንደሌለው በግልጽ ቢያሳውቅም በሚያዝያ ወር 1985 በጥላሁን ላይ አደጋ እንደደረሰ ሲሰማ ጥቂት የማይባሉ ሰዎች የጠራ መረጃ ከማምጣትም ይሁን ከፖለቲካ ዝንባሌያቸው በመነሳት መንግስት ላይ ጣታቸውን ለመቀሰር ይቃጡ ነበር። ይህ ሁኔታም መንግስት የወንጀሉን ፈጻሚ ለይቶ ለማወቅና ወንጀለኛውን አሳዶ ለመያዝ እንዲተጋ ይጋብዘዋል ተብሎ ይታሰባል። የፖሊስ ወንጀል መርማሪዎች አደጋው በደረሰበት ስፍራ ካካሄዱት ቴክኒካዊ የወንጀል ምርመራ ስራ፣ የአሻራ ምርመራ፣ በአደጋው ቦታ ላይ ከሚካሄዱ ፍንጭ የማሰስ ጥረቶች፣ አደጋው በደረሰበት ቤት ውስጥ ከነበሩ ሰዎች በሚቀበሉት ቃል ወዘተ የአደጋውን ባህሪ ለመወሰን የሚያስችል መረጃ ሊያገኙ እንደሚችሉ ይታመናል። አንድ ሰው በባኞ ቤት ውስጥ ሶስት ቦታ ላይ በስለት በተወጋበት አደጋ ይቅርና አንዲትም የደም ጠብታ በማትታይበት ሁኔታ በሰው ላይ የደረሰ አደጋ ወይም ወንጀል ባህሪው በፖሊስ የወንጀል ምርመራ ጥበብ ይደረስበታል። ይህ እንደተጠበቀ ሆኖ የወንጀል መርማሪዎቹ ከተጎጂው የሚያገኙት መረጃም ለስራቸው አጋዥ ሊሆን እንደሚችል ተስፋ አድርገው ነበር ወይም ይሆናል። በንግስት ዘውዲቱ ሆስፒታል ለጥላሁን ሕክምና ይደረግ በነበረበት ወቅት መንግስት የኢህአዴግ ወታደሮችን በስፍራው መድቦ ከፍተኛ ጥበቃ ያስደርግ ነበር። በሕይወት ተርፎ ስለተፈጠረው ነገር በራሱ አንደበት የሚሰጠው መረጃ በተለይ በሕዝብ በጉጉት ሲጠበቅ ቢቆይም ጥላሁን ራሱን እንዳወቀ ለጋዜጠኞች የሰጠው ሆድ ይፍጀው የሚል ምላሽ ጉዳዩን እንቆቅልሽ አደረገው። ጥላሁን ለወንጀል መርማሪዎቹ የሰጠው ቃል እንዲሁ ሆድ ይፍጀው የሚል ይሁን ወይም ሌላ አልታወቀም። ለመሆኑ ሆድ ይፍጀው ምን ማለት ነው? በአማርኛ ብሂል ሆድ ይፍጀው ማለት አልናገርም፣ ተከድኖ ይብሰል፣ አላወራውም፣ ተዳፍኖ ይቅር ወዘተ ማለት ነው። በምንም መልኩ ቢተረጎም ሆድ ይፍጀው ማለት ምንም አላውቅም ማለት አይደለም። ሆድ ይፍጀው የሚል ሰው የሚያውቀው ግን ለሌላ ሰው ሊናገር ያልፈቀደው ከራሱ ጋር እንዲቀር የፈለገው ነገር አለ። ጥላሁንም ሆድ ይፍጀው ሲል አልናገረውም ከሆዴ ሰንብት ማለቱ እንጂ የማውቀው ነገር የለም ማለቱ አይደለም። ሆድ ይፍጀው የሚለው አባባል ለማውራት ያልተፈለገ በአመዛኙ ጥሩ ያልሆነ ነገርን የሚጠቁም ድምጸት ያለው አባባል ነው።
ጥላሁን በሕይወት ተርፎ ነፍስ እንዳወቀ አደጋው በተከሰተበት ምሽት በስፍራው ተገኝተው የወንጀል ምርመራ ላካሄዱት መርማሪዎች ሆድ ይፍጀው የሚል ምላሽ ከሰጣቸው መርማሪዎቹ ስለተፈጠረው ነገር ምንም ለመናገር ፈቃደኛ አይደለሁም ማለቱ እንደሆነ አይጠፋቸውም። ሆኖም አደጋው የወንጀል ባህሪ ያለው እንደመሆኑ ተጎጂው ፍንጭ ወይም መረጃ ስላልሰጠ መርማሪዎቹ የምርመራ ስራቸውን እንደማያቆሙ ግልጽ ነው። በምርመራው ሂደትም የወንጀሉን ባህሪ መረዳታቸው አይቀርም። አንድ የወንጀል ድርጊት ከተፈጸመ በኋላ ወንጀል መርማሪዎች በቦታው ተገኝተው በዚያው ቅጽበትና ከዚያ በኋላ ከሚሰበስቧቸው አካባቢያዊ፣ ቁሳዊ፣ አካላዊና ቃላዊ መረጃ በመጀመሪያ ደረጃ ስለ ወንጀሉ ባህሪ በማን እና በምን አይነት መንገድ ተፈጸመ በሚለው ጥያቄ ዙሪያ አጠቃላይ ስዕል ያገኛሉ። የምርመራ ባለሙያዎቹ በዚህ ሂደት አንድ ምዕራፍ ላይ ሲደርሱ የጥላሁን ሆድ ይፍጀው አልናገርም ከማለት ያለፈ መልእክት ይኖረዋል። ወንጀሉ በአንድ ወይም ከአንድ በላይ በሆኑ ሰዎች የተፈጸመ መሆኑን የምትጠቁም ቅንጣት ፍንጭ ከተገኘች የወንጀል መርማሪዎቹ ቀጣይ ስራ በዚያ ፍንጭ ላይ ተመስርቶ ወንጀለኛውን የመለየት፣ የመያዝና ለፍርድ የማቅረብ ጉዳይ ይሆናል። በእርግጥም ጥቃቱ በሰው የተፈጸመ መሆኑን የሚጠቁም ፍንጭ ከተገኘ በወቅቱ አደጋው በደረሰበት ቤት ውስጥ የነበሩ ከግቢው ዘብ ጀምሮ እስከ የቤት ሰራተኛ አንድም ሰው ሳይቀር በቁጥጥር ስር ውለው የተጠናከረ ምርመራ ሲካሄድባቸው ይከርም ነበር። ቤቱም ወንጀል የተፈጸመበት ስፍራ እንደመሆኑ ጓዳ ጎድጓዳው ሁሉ ይበረበር ነበር። ቀደም ሲል የአያሌ ሕዝብን ትኩረት በሳበው በዚህ ክስተት ወንጀለኛውን ለይቶ ማወቅ፣ መያዝና ለፍርድ ማቅረብ የሕግን የበላይነት የማስከበርና የሙያ ግዴታ ብቻ ሳይሆን ፖለቲካዊ ፋይዳም ይኖረዋል ብለን የለ? ታዲያ የፖሊስ ወንጀል መርማሪዎች በጥላሁን ላይ የደረሰው አደጋ በሰዎች እንደተቃጣ የሚጠቁም ፍንጭ አግኝተው ሳለ ጥቃት ፈጻሚውን ማግኘት ተስኗቸው ወይም ጉዳዩን ችላ ብለውት ነው የምርመራውን ውጤት ያልሰማ ነው ማለት ይቻላልን? በወቅቱ የደህንነት ኃላፊ የነበረው አቶ ክንፈ ገብረ መድህን በቴሌቪዥን ጥላሁንን የሚያወግዝ ፕሮግራም መሰራቱን ለማረም የወሰደው እርምጃ ያስተዋለ ሰው ጥላሁን ላይ የደረሰው አደጋ በሰው የተቃጣ ለመሆኑ ፍንጭ ተገኝቶ ፖሊሶች የወንጀል ምርመራ ስራቸውን ችላ ቢሉ ይፈቅዳል ብሎ ያስብ ይሆን? በሌላ በኩል በምርመራ ሂደት አደጋው በሰው የተፈጸመ መሆኑን የሚጠቁሙ ፍንጭ ባይገኝና ይልቁንም በራሱ በተጎጂው የተፈጸመ መሆኑን የሚጠቁሙ መረጃ ቢገኝስ? ይህ ከሆነ የሚሳደድ ወንጀለኛ አይኖርም ማለት ነው። ምንም እንኳን በሀገራችን የወንጀል ሕግ ራስን የማጥፋት ሙከራ በወንጀል ቢያስጠይቅም በአፈጻጸም ረገድ ሌላን ሰው ለመግደል የመሞከርን ያህል ጥብቅ እርምጃን ሲጋብዝ አይታይም። ወደ ጥላሁን ጉዳይ ስንመጣ የፖሊስ ወንጀል መርማሪዎች አደጋው የተቃጣው በራሱ በተጎጂው መሆኑን የሚያመላክት ማስረጃ ካገኙ በወንጀል ምርመራ ሪፖርታቸው ይህንኑ ማስፈራቸው አይቀሬ ቢሆንም ሪፖርቱን ለሕዝብ ይፋ የማድረጉን ጉዳይ ግን ለበላይ አለቆቻቸው ነው የሚተውት። ቀደም ብለን በምርመራ ሂደቱ አንድ ምዕራፍ ላይ የጥላሁን ሆድ ይፍጀው ለፖሊስ ወንጀል መርማሪዎች የማውቀውን አልናገርም ከማለት ያለፈ መልእክት ይኖረዋል ያልነውን እዚህ ላይ እናምጣው። የምርመራው ሂደት አደጋው በራስ የተቃጣ መሆኑን ካመላከተ የጥላሁን ሆድ ይፍጀው የምርመራውን ውጤት ይፋ በማድረግና ባለማድረግ ውሳኔ ላይ የራሱ አንድምታ ይኖረዋል። የወንጀል መርማሪዎቹ አለቆች ወይም ጉዳዩን በቅርብ የሚከታተሉት ከፍተኛ ባለስልጣናት የምርመራውን ውጤት ለሕዝብ ይፋ ለማድረግ ወይም ላለማድረግ የሚያጤኗቸው የተለያዩ ሁኔታዎች ይኖራሉ። በአንድ በኩል ስለ ወንጀሉ አፈጻጸም ቁርጥ ያለ ነገር ይፋ ባለመደረጉ ምክንያት በየጓዳው የሚመነጨውን መላምታዊ አሉባልታ ለአንዴና ለመጨረሻ ጊዜ ለመዝጋት ብሎም በተለያዩ ሰዎች ለሚሰነዘሩ ግምታዊ ውንጀላዎችን ለማስቀረት እቅጩን ለሕዝብ መንገርን ሊያጤኑት ይችላሉ። በሌላ በኩል ግን ከሆድ ይፍጀው አባባል ጀርባ ላለው መልእክት አዎንታዊ ምላሽ በመስጠት ፋይሉን በጸጥታ መዝጋትን ሊመርጡ ይችላሉ። ጉዳዩ የሚመለከታቸው ባለስልጣናት ከሁለቱ አቅጣጫዎች የትኛውን መከተል እንዳለባቸው ለመወሰን የተለያዩ ነገሮችን ከግምት ያስገባሉ። እንደተባለው የወንጀል ምርመራ ውጤት ድርጊቱ በራስ የተፈጸመ መሆኑን ካመላከተ ጥላሁን ነገሩን በሆድ ይፍጀው አዳፍኖት ለሕክምና ውጭ አገር በሄደበት ከዚያም ሆኖ ለመገናኛ ብዙሃን ለምሳሌ ለጀርመንና ለአሜሪካ ድምፅ በሰጠው ቃለ ምልልስ ጉዳዩ በምርመራ ላይ የሚገኝ እና እርሱም ውጤቱን የሚጠባበቅ መሆኑን በመግለጽ ድርጊቱ በሌላ ሰው ነው የተፈጸመው የሚል አንድምታ ያለው መረጃ እየሰጠ ባለበት ሁኔታ ከመንግስት በኩል የለም ድርጊቱ የተፈጸመው በራሱ በተጎጂው ነው የሚል መግለጫ ይፋ ማድረግ በህዝብ ዘንድ ምን አይነት ስሜት ይፈጥራል? ምን ያህልስ ተቀባይነት ያገኛል? በተወሰነ ደረጃ ተቀባይነት ቢያገኝ እንኳ ጥላሁን ይህ መረጃ ይፋ ከተደረገ በኋላም ሆድ ይፍጀው ማለቱን ቢቀጥል ከመንግስት ይፋ የሚደረገው የምርመራ ሪፖርት አሉባልታን ከማዳፈን ይልቅ ጭራሽ ህዝቡ የጥርጣሬውን አፈሙዝ ወደ መንግስት እንዲያዞር ማድረግ አይሆንምን? በአንጻሩ መንግስት በምርመራ ሪፖርቱ መሰረት ድርጊቱ የተፈጸመው በራሱ በተጎጂው ነው የሚል ድምዳሜ ላይ ደርሶ ሳለ ጥላሁን በሆድ ይፍጀው ከጸና የምርመራውን ውጤት ለህዝብ ይፋ ማድረግ ጉዳዩን ከማወሳሰብና በህዝብ ላይ የሚፈጠረውን ውዥንብርና አጉል ጥርጣሬ ከማናር በቀር የሚያስገኘው ጥቅም አለመኖሩን በማሰብ መረጃው ይፋ ባይደረግ ማን ይጎዳል ብሎ ይጠይቃል። የመረጃው ይፋ ለመሆን በህዝብና በመንግስት ላይ የሚያደርሰው የከፋ ጉዳት ይኖራልን ብሎም ይመረምራል። ከሌለ በምርመራ ሂደት ለተሳተፉ የፖሊስ አባላት ስለ ምርመራው ውጤት በምን አይነት መንገድ ለየትኛውም አካል ይፋ እንዳያደርጉ በጥብቅ ተነግሯቸው ለምን ይህን ፋይል አንዘጋውም ብለው ሊወስኑ ይችላሉ። ከሆድ ይፍጀው ጀርባ ላለው የጥላሁን መልእክት አዎንታዊ ምላሽ በመስጠት ፋይሉን በጸጥታ መዝጋት ያልነው ይህንን ነው። ይህም ግን መላምታዊ ትንተና ነው። እንደመሆኑም ቁርጥ ያለ ነገር ላያስጨብጥ ይችላል። ትንተናው በጥላሁን ሆድ ይፍጀውና በፖሊስ የምርመራ ሪፖርት ይፋ አለመደረግ ላይ በማተኮር ጥላሁን በሰው ጥቃት ተፈጸመበት ወይስ ራሱን የማጥፋት ሙከራ አደረገ የሚለውን ጥያቄ ለመፈተሽ ነው የሞከረው። በዚህ ሀተታ ላይ ተመስርተን ግን ጉዳዩ ከሁለቱ ሁነቶች የግድ አንዱ ላይ ያርፋል እንላለን። ወይ የወንጀል ድርጊቱ በሰው ተፈጽሞ የፖሊስ ወንጀል መርማሪዎች ይህንን አውቀው ሳለ ፈጻሚውን ማግኘት ተስኗቸዋል፣ አሊያም ደግሞ ድርጊቱ የተፈጸመው በራሱ በተጎጂው መሆኑ በምርመራ ሂደት ታውቆ ሳለ መንግስት በተለያዩ ምክንያቶች ይህን ሀቅ ለሕዝብ ይፋ ከማድረግ መቆጠብን መርጧል። በምክንያታዊ ትንተና ደረጃ ይህን ካልን ዘንድ በሆድ ይፍጀው ዙሪያ ምናልባት የቅርብ መረጃ እናገኝ እንደሆን እስቲ ወደ ለንደን እንጓዝ። ጥላሁን ለሕክምና ወደ ተሳፈረባት። ንገረኝ፣ ማን የወጋ? የጀርመን ድምፅ ራዲዮ አንጋፋ ጋዜጠኛና የጥላሁን የረጅም ጊዜ የልብ ወዳጅ ጌታቸው ደስታ የአደጋውን ዜና እንደሰማ ጥላሁን ገና ዘውዲቱ ሆስፒታል ሳለ ልምጣ ወይ የሚል መልእክት ልኮበት ነበር። ጥላሁንም ወደ እንግሊዝ ስለምሄድ አትምጣ፣ እዚያ እንገናኝ ብሎታል። ጥላሁን ከዘውዲቱ ሆስፒታል ወጥቶ ወደ ለንደን ከተሳፈረ ከጥቂት ቀናት በኋላ ጌታቸው እንደ ወንድምም እንደ ጋዜጠኛም ጥላሁንን ሊጠይቅ ከጀርመን ወደ ለንደን ተሳፈረ። ለንደን ከደረሰ በኋላ ግን ጥላሁን የት እንደሚገኝ መረጃ አልነበረውም። በዚህም ምክንያት ለንደን ከገባ በኋላ ጥላሁንን የት እንደሚያገኘው ግራ ተጋብቶ ካረፈበት ሆቴል ሳይርቅ ለሰዓታት አሰላሰለ። ከዚያ መሃል ለንደን ላይ ወደሚገኘው አንድ የሀበሻ ምግብ ቤት አመራ። በምግብ ቤቱ ያገኛት አንዲት ኢትዮጵያዊት ጥላሁን የት እንደሚገኝ እንደማታውቅ፣ ነገር ግን እነ ነዋይ ደበበ ከምግብ ቤቱ እንጀራ እንደሚያዙና ሸራተን ቤልግራቪያ እንደሚሄድላቸው ነገራቸው። ከሴቲቱ የሸራተን ቤልግራቪያ ስልክ ቁጥር ተቀብሎ ደወለ። ስልኩን ያነሳው ነዋይ ነበር።
ነዋይ ከጥላሁን ጋር መሆናቸውን አረጋገጠለት። እግዚአብሔር ይስጥሽ የኔ እህት፣ አዝማሪው ሁላ እዚያ ነው ያለው አለና ለንደን ከሚገኘው የጀርመን ድምፅ የዜና ወኪል መኪና ወስዶ በሰሜን ምዕራብ ለንደን ወደሚገኘው ሸራተን ቤልግራቪያ አቀና። የመረጃ አለመኖር እንጂ ጥላሁን የሚገኝበት ሆቴል ጌታቸው ካረፈበት ሆቴል በቅርብ ርቀት ላይ ነበር የሚገኘው። ጌታቸው ወደ እንግዳ መቀበያ ዴስኩ ሄዶ ጥላሁን ወዳረፈበት ክፍል መሄድ እንደሚሻ ነገረ። ወደ 9ኛ ፎቅ ለመውጣት ያን ሰውዬ ያነጋግሩ አለችው አስተናጋጇ። ሰውየው ፈርጠም ያለ ንቁ እንግሊዛዊ ሲሆን የጥላሁንን ደህንነት እንዲጠብቅ የተቀጠረ ሰው ነበር። ሰውየው 9ኛ ፎቅ ላይ ከሚገኘው ሌላ ጠባቂ ጋር ተደዋውሎ ጌታቸው ደስታ የሚባል እንግዳ መምጣቱንና መግባት ይፈቀድለት እንደሆን ከጥላሁን አጣርቶ እንዲነገርለት መልእክት አስተላለፈ። ምላሽ እንዳገኘም ጌታቸውን በአክብሮት ወደ አሳንስሩ ሸኝቶ ወደ ስራው ተመለሰ። አዲስ አበባ ዘውዲቱ ሆስፒታል ሳለ በፌዴራል ፖሊስ ጥበቃ ይደረግለት የነበረው ጥላሁን ለንደን ላይም ፕሮፌሽናል የግል ጠባቂዎች ተቀጥረውለት ነበር። ወደ 9ኛ ፎቅ የሚደርሰው አሳንሰር በሩ ሲከፈት ፊት ለፊት የሚታየው ጥላሁን ከሕክምናው በደንብ እስኪያገግም ድረስ ያረፈበት ክፍል በር ነው። አሳንሰሩ 9ኛ ፎቅ ላይ ደርሶ በሩ ሲከፈት ጌታቸውና ክፍሉ በር ላይ ቆሞ ይጠብቀው የነበረው ጥላሁን ተያዩ ወይም ተገናኙ። ጥላሁን በግራ እጁ አንጓ የውስጠኛው ክፍል ላይ ከተለጠፈችው አነስተኛ ፕላስተር በቀር የደረሰበትን አደጋ የሚጠቁም ምንም ነገር አይታይበትም ነበር። ሁለቱ ጓደኛሞች ጉንጭ ለጉንጭ ተሳስመው በዝምታ ወደ ክፍሉ ዘለቁ። በክፍሉ የእንግዳ ማረፊያ ውስጥ ታማኝ በየነ፣ ነዋይ ደበበ፣ ፀሐይ ዮሐንስና አቶ አብነት ገብረ መስቀል ነበሩ። አርቲስቶቹ ካርታ ይጫወታሉ። ደህና ነህ አለ ጌታቸው። ደህና ነኝ። አጭር ዝምታ። ደህና ነህ? በጣም ደህና ነኝ። እንዴት ነህ? ሁለቱ የረጅም ዘመን ጓደኛሞች ምን እንደሚባባሉ ግራ ገብቷቸው በደህና ነህና በደህና ነኝ ተፋጠው ቆዩ። ጌታቸው ጥላሁንን በአይኑ ሲመረምር ቆይቶ ወይ መድኃኔዓለም እያለ የክፍሉን ዙሪያ ገባ አንዴ ማተረ። እስኪ መስኮቱን ክፈቱት፣ ክፍሉን እኮ አፍናችሁታል። አርቲስቶቹ ላይ ቆጣ አለ። መስኮቱ ተከፈተ። እስቲ አንገትህን አሳየኝ አለው። ጥላሁን በቀስታ ቀና በማለት አሳየው። አንድ ነገር ብቻ ንገረኝ፣ መዝፈን ትችላለህ አትችልም? እችላለሁ፣ እዘፍናለሁ። ዝፈንና ልስማ። ቆየኝ፣ እንደውም አንዴ እኔ ብቻ ብሰማ ምን ዋጋ አለው? መዝፈን እንደምትችል የኢትዮጵያ ሕዝብ ይስማ እንጂ። ጌታቸው መቅረጸ ድምፁን ፈጥኖ በመሰካካት ለቃለ መጠይቁ አመቺ የሆነ ቦታ ላይ ተቀምጠው ጥያቄውን ጀመረ። ጥላሁን፣ ከደረሰብህ አደጋ እንኳን እግዚአብሔር በሕይወት አተረፈ። በሕይወት ከተረፍክልን ዘንድ በመጀመሪያ ጉሮሮህ ላይ ጉዳት እንደደረሰብህ የሰሙ አድናቂዎችህን ሁሉ ያሳሰበውን አንድ ጥያቄ ልጠይቅህ እስቲ። ጥላሁን ገሰሰ ከእንግዲህ መዝፈን ይችላል? እግዚአብሔር የተመሰገነ ይሁን። በአሁኑ ጊዜ በጥሩ ጤንነት ላይ እገኛለሁ። መዝፈንም እችላለሁ። መቼም እያገገምክ ባለህበት በአሁኑ ሰዓት እንደ ወትሮ ጮኸ ዝፈን አልልህም፣ ግን እንዲያው ድምፅህን ለአመል ያህል ልታሰማን ትችላለህ? የአድናቂዎችህ የወዳጆችህ ልብ እንዲረጋ ያህል። ጥላሁን በስሱ አንጎራጎረለት። ጌታቸው ደስታ ጥላሁን በጉሮሮ ላይ በስለት የመወጋት አደጋ ደረሰበት የሚለው ዜና ከተሰማ ጀምሮ በሕዝብ ላይ አድሮ የነበረውን ስጋት የሚቀርፍ ታላቅ የምስራች ያበሰረበትን ዜና ሰርቶ ለጀርመን ድምፅ ላከ። በዚሁ ዘገባው የጥላሁን የጤንነት ሁኔታ በመልካም ሁኔታ ላይ እንደሚገኝም የጣቢያው አድማጮች ለሆኑት ኢትዮጵያውያን ነገረ። ጥላሁን በተለያዩ አጋጣሚዎች የሼህ መሐመድ አልአሙዲንን ውለታ ሳይጠቅስ አላለፈም። ይህን የሚያደርገው ለመገናኛ ብዙሃን ፍጆታ አልነበረም። ጥላሁን መሐመድ ለንደን ላይ እኔን ለማሳከም ከ2.5 ሚሊዮን ብር በላይ አውጥቷል ብሎ እንደነገረውና ይህን ሲናገርም እንባው ዥው ብሎ እንደወረደ ሳምሶን ፈይሳ ለደራሲው ነግሮታል። ሼህ መሐመድ የጥላሁንን ሙሉ የሕክምና ወጪ ከመሸፈን ባሻገር በተለያዩ ሀገራት አሜሪካ፣ ካናዳ ወዘተ የሚኖሩ አንጋፋ ልጆቹ ከቀዶ ሕክምናው በኋላ በሚያገግምበት ወቅት አጠገቡ እንዲገኙ በማስቻላቸው ተጨማሪ መልካም ውለውለታል። የደመራ ባንድ አባላት የሆኑት ነዋይ፣ ፀሐዬና ታማኝ በዚህ ጊዜ ከጎኑ መገኘታቸውም የጥላሁንን መንፈስ ለማደስ ከፍተኛ ድርሻ እንደነበረው ይታመናል። ሌላው በዚህ ወቅት ለጥላሁን እጅግ ከፍተኛ ውለታ የዋለ ሰው አቶ አብነት ገብረ መስቀል ነው። በወቅቱ አቶ አብነት ሙሉ ጊዜውን ጥላሁንን ለማስታመም አውሎ ነበር። ከቀድሞ ሕክምናው በኋላ ለጥላሁን የተለያዩ መድኃኒቶች ታዘውለት ነበር። መድኃኒቶቹ በአይነትና በቁጥር ከመብዛታቸው በላይ የሚወሰዱበት ሰዓትና አወሳሰዳቸው የተለያየ ነበር። ለሕክምና ውጤታማነት ጥላሁን ሁሉንም መድኃኒቶች ሰዓትና ቅድመ ተከተላቸው ሳይዛነፍ መውሰድ ነበረበት። ጥላሁን ጤንነቱን ቢወድም ሰዓት ጠብቆ መድኃኒት መውሰድ ላይ ቸልተኛ ነው። የመድኃኒቶቹ አይነት መብዛትና እንደ አይነታቸውም የመውሰጃ ሰዓታቸው መለያየት እንደ ጥላሁን ላለው ችላ ባይ ታማሚ በጣም አስቸጋሪ ነበር። በዚህ ወሳኝ ወቅት ጥላሁን ይህን የሕክምናውን መሰረታዊ ምዕራፍ የተወጣው በአቶ አብነት ትጋት ነበር። ጥላሁን እንዲህ በንቃት ለሚያስታምመው ትጉህ አስታማሚ ታዛዥ አልነበረም። አሁን አይደለም እንደወሰድኩት በላይ በላይ ሆኖ እንደምሰጠኝ ወዘተ በማለት በየተወሰኑ ሰዓታት ልዩነት የሚቀርቡለትን ክኒኖች በየሰዓታቸው ለመውሰድ ያንገራግር፣ አንዳንዴም አሻፈረኝ ይል ነበር። አቶ አብነት ግን አይሸነፍለትም። ጥላሁን በእንቢታው ከበረታ በጌታቸው እያስቆጣ አሊያም በሌሎች ሊጠይቁት በመጡ ወዳጆቹ እያስገሰጸ መድኃኒቶቹን በትክክል እንዲወስድ ያደርግ ነበር። ጌታቸው ደስታ እንደው እግዚአብሔር ይስጠው፣ እግዚአብሔር ብድሩን ይክፈለው በማለት ካንጀት የሆነ ምርቃቱን እያዥጎደጎደ እንደተናገረው አቶ አብነት የእያንዳንዱን መድኃኒት ስምና የሚወስድበትን ሰዓት፣ የትኛው ከየቱ ጋር በጣምራ የትኛው ለብቻው እንደሚወሰድ በወረቀት ላይ በዝርዝር ጽፎ የመውሰጃው ጊዜ እንዳያልፍበት 10 ጊዜ ሰዓት እያየ እንደምን ልበልህ ሎሌ ታውቃለህ፣ በቃ እንደዛ ሆኖ ነው ያስታመመው። ጋሽ ጌታቸው በሸራተን ቤልግራቪያ አቶ አብነት ጥላሁንን ሲያስታምም ያየበት ሁኔታ ለሰውየው አክብሮት እንዲያሳድር አድርጎታል። ጌታቸው ደስታ 8 ቀን ያህል ለንደን ውስጥ ከጥላሁን ሳይለይ ከረመ። ለስራና ለወዳጅ ጥየቃ ከመስሪያ ቤቱ የወሰደው የአንድ ሳምንት ፈቃድ ብቻ ነው። የመመለሻው ቀን ደርሷል። ነገር ግን ከጥላሁን ጋር አንድ ያልተቋጨ ጥብቅ ጉዳይ ነበረው። ጥላሁንም ቢሆን ጌታቸው እንዲሄድበት አልፈለገም። ስለዚህም ስማ ጌች፣ አትሄድም፣ አለቃ ዘንድ ስልክ ደውልና አገናኘኝ አለው። ጌታቸው በጀርመን ድምፅ ራዲዮ ለበላይ አለቃው ስልክ ደውሎ ሰላምታ ከተለዋወጠ በኋላ ይኸውልህ ወንድሜ፣ እዚህ ማስታመመው ሰውዬ ሊያነጋግር ፈልጓል፣ እስቲ አናግረው አለና ስልኩን ለጥላሁን አቀበለው። ሰላም ላንተ ይሁን ወንድሜ፣ ጤና ይስጥልኝ ጋሽ ጥላሁን፣ እንኳን እግዚአብሔር አተረፈ። አሜን አሜን። በጣም አመሰግናለሁ። እባክህን ወንድሜ ለዚህ አስታማሚ ተጨማሪ የእረፍት ጊዜ እንድትፈቅድለት እግርህ ላይ ወድቄ ልለምንህ ነው የደወልኩት። ችግር የለም ጋሽ ጥላሁን፣ አበል ላይ ጠይቀኝ እንጂ አጠገብህ እንዲሆን ከፈለክ አንተ ዘንድ ቢከርምም አልቃወምም። ይልቅ አንተ አሁን እንዴት ነህ? እግዚአብሔር ይመስገን በጣም ደህና ነኝ። በጣም አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ። ምንም አይደል ጋሽ ጥላሁን፣ እግዚአብሔር ሙሉ ጤናህን ይመልስልህ። ጌታቸው ድምፅህን አሰምቶን ደስ ብሎናል። ሙሉ በሙሉ ድነህ ዳግም ለመድረክ እንድትበቃ እመኛለሁ። አይዞ በርታ በል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በዚህ ወቅት የጥላሁን ጤንነት በጣም ጥሩ በሚባል ሁኔታ ላይ ነበር የሚገኘው። ጥላሁንና ጌታቸው ከአቶ አብነት ጋር በመሆን ከሆቴል ወጥተው የለንደን ከተማን እያሰሱ መንሸራሸር፣ የአልባሳት መደብሮችን መጎብኘትና መሸመት ጀመሩ። ጥላሁን በአዲስ አበባ አደጋው እንደደረሰበት ወደ ሆስፒታል ከዚያም ወጥቶ ወደ ለንደን የተሳፈረ እንደመሆኑ ከቱታ በስተቀር ቅያሪ ልብሶች ይዞ አልሄደም። እናም ለንደን ላይ የልብስ ግዢ ማካሄድ ነበረበት። በዚህም መሰረት ከጋሽ ጌታቸውና ከአቶ አብነት ጋር የአልባሳት መደብር በገቡበት ጌታቸው ሹራብ ሲገዛ ጥላሁንም ያንኑ አይነት ሹራብ፣ ጌታቸው ሸሚዝ ሲገዛ ጥላሁንም ያንኑ አይነት ሸሚዝ ሲገዛ ከረሙ። አንተ ከኔ እየኮረጅክ ብቻ ነው እንዴ የምትገዛው? ይላል ጌታቸው። ዝም በል እባክህ፣ ይልቅ ሙሉ ልብስ ምረጥልኝ። እንዲህ እንዲህ እያሉ ጌታቸው እየመረጠለት ቆዩና እስቲ ደግሞ በራስህ ምርጫ ግዛና ምን አይነት ቀለም እንደምትወድ እንኳን እንወቅ አለው ጌታቸው። ለጊዜው የምፈልገውን ገዝቻለሁ። ካሁን በኋላ በጣም የሚያምረኝን ነገር ካላገኘው በቀር አንተ የምትገዛውን አልገዛም አለ ጥላሁን። ይህን ካለ በኋላ ግን ሌላ መደብር ሲጎበኙ ጌታቸው ለራሱ አንድ ሁለት ልብሶችን ገዛ። ጥላሁን ጌታቸው የገዛቸውን ልብሶች ካየ በኋላ እነዚህ ደግሞ ቆንጆ ናቸው እባክህ አለ። ነገር ግን ከእንግዲህ የምትገዛውን አልገዛም ስላለ ለራሱ ከመግዛት ተቆጠበ። ከመደብሩ ሲወጡ ግን ጥላሁን ለአቶ አብነት ይሄን ሱቅ በደንብ ይኸው፣ ሌላ ጊዜ ስንመጣ እንዳይጠፋን አለው። ኋላ ጌታቸውን እስካረፈበት ሆቴል ሸኝተው ወደ ሸራተን ሊመለሱ ካሉ በኋላ ጥላሁን አንዴ አሁን መጨረሻ ላይ የገባንበት ሱቅ ደረስ እንበል አለ። ሄዱና መጨረሻ ላይ ጌታቸው የሸመታትን ያችኑ አይነት ጃኬት ገዝተው ወደ ሆቴል ተመለሱ። ጥላሁን ለመድረክ ካልሆነ በቀር የሚያሸበርቅ ልብስ አይወድም። ብዙ ጊዜ ጓደኞቹ ትከሻ ላይ ያማረ ልብስ ያምረዋል። ጓደኛው የለበሳት ጃኬት ወይም ሹራብ ካማረችው እሱ ጃኬት ያምራል፣ እስቲ ስጠኝ ነው የሚለው። በ1953 የጀመረው የጥላሁንና የጌታቸው ደስታ ጓደኝነት በሂደት እያደገ ሄዶ ወንድማማችነት ደረጃ ደርሷል። ደራሲው ከአቶ ፈይሳ ልጆች እንደተረዳው በጓደኛ ደረጃ ጥላሁን ከጌታቸው ደስታ የቀረበ ጓደኛ የለውም። በጣም ኮስተር ላለ የህይወት ጉዳይ ሰው ማማከር ሲሻ በቅርብ ሊያገኘው እስከቻለ ድረስ በመጀመሪያ የሚሄደው ጌታቸው ደስታ ዘንድ ነው። ጌታቸው የለንደን ቆይታውን ካራዘመ በኋላ አንድ ዕለት እስቲ ወጣ ብለን በእግር እንንሸራሸር፣ ካገኘነው አንዱ ቤት ገብተን ቡና እየጠጣን እናወራለን ብሎ ከጥላሁን ጋር ተያይዘው ከሸራተን ቤልግራቪያ ወጡ። በእግር ጥቂት ከተጓዙ በኋላ ግርግር ያልበዛበት አንድ ካፌ ገብተው ቡና አዘዙ። ወዲያው ጌታቸው ከጥላሁን ጋር ያልጨረሰውን ጥብቅ ጉዳይ አነሳ። ስማ ጥላሁን፣ ይሄ የጀመረህ ሰውዬ ሳይጨርስ አይተውህም። ወንድምህ ነኝ። ነገ ብትሞት በሚቻለው በማንኛውም መንገድ ገዳይህን እፋረዳለሁ። ንገረኝ፣ ማን የወጋ? ራሴ ነኝ። ሂድ እባክህ፣ ይህን ሂድና ለምታወራለት አውራ፣ እኔ አልቀበልህም። ጌታቸው ደስታ ራሴ ነኝ የሚለውን የጥላሁንን ምላሽ አልተቀበለውም። ምላሹን ሊቀበል ያልቻለው ራስን ስለማጥፋት በንባብና የተለያዩ ፊልሞችን በማየት ካካበተው ግንዛቤ በመነሳት አንድ ሰው ራሱን ሶስት ቦታ ላይ በስለት ሊወጋ አይችልም ብሎ ስለሚያምን ነው። ሶስት አይነት ቀላል የ suicide መንገዶች አሉ። አንደኛውና ፈጣኑ መንገድ አለና ጌታቸው በጣቶቹ የሽጉጥ ቅርጽ ሰርቶ ወታደራዊ ሰላምታ እንደሚሰጥ ሰው ሽጉጡን አንጎሉ ላይ ደግኖ እያሳየ ቷ አበቃ አለ። ሁለተኛው፣ ቀጠለ ጌታቸው፣ የገላ መታጠቢያ ገንዳ ውሃ ሞልተህ ትገባለህ። ከዚያ የእጅህን የደም ስር በስለት ትቆርጥና እጅህን ውሃ ውስጥ ነክረህ ትቀመጣለህ። የገንዳው ውሃ ሙሉ በሙሉ ሲቀላ አንተ የለህም። ሶስተኛው መንገድ ያው ገመድ ነው። ጌታቸው ከጠቀሳቸው ሶስት ራስን የማጥፋት ስልቶች በሁለተኛነት የተጠቀሰው ግልጽ በሆነ ምክንያት ትኩረታችንን ይስባል። ሁለተኛው ስልት በእርግጥ ህመም የለሽ ሊሆን ቢችልም ውጤቱ እንደ አንደኛውና እንደ ሶስተኛው ቅጽበታዊ አይደለም። በዚህ ስልት በቅጽበት ነፍስን ከስጋ ማለያየት አይቻልም። አእምሮ ንቁ የሆነ ሰው ራሱን ለማጥፋት የመጨረሻ ውሳኔ ላይ ከደረሰ በኋላም ቢሆን ከአንድ ሰዓት ለሚበልጡ ጊዜያት በሞት ጎዳና ላይ በጸጥታ ሲጓዝ ረፍት የለሽ አእምሮ ማሰቡ አይቀርም። የህይወትን ጣዕም፣ ሰዎችን፣ ልጆችን፣ ነገ ጠዋት የእርሱን ህልፈት አስመልክቶ ስለሚወራው ዜና፣ ዜናውን ሲሰሙ እነዚያ የሚወዷቸውና የሚወዱት፣ የሚያከብራቸውና የሚያከብሩት ወዳጆቹ ምን እንደሚሰማቸው፣ እነዚያ የእርሱን ደግ እንጂ ክፉ መስማት የማይሹ ጥሩ ሰዎች ምን ያህል እንደሚያዝኑ ማሰቡ አይቀርም። መቼም አስቀድሞ በሆነ መንገድ ካላደነዘዙት በቀር ንቁ አእምሮን ለአንዲት ሰኮንድም ቢሆን ከማሰብ ማስቆም አይቻልም። ጌታቸው እንዳለው አንድ ሰው ራሱን ለማጥፋት የመጀመሪያውን መንገድ ተጠቅሞ አንጎሉ ላይ ቃታ ከሳበ ነገሩ ያበቃል። አለበለዚያ ግን በምንም አይነት ሁኔታ የማይከለስ የማይታጠፍ የመጨረሻ ውሳኔ ላይ ካልደረሰ በቀር እያሰቡ መሞት በጣም ከባድ ነው። ሰዎች እጅግ ቢያበሳጩን፣ ኑሮ ትርጉም አልባ ቢሆንብንም እንኳ አንጎልን አታስብ ልንለው አንችልምና የአንድ ሰዓት ጊዜ ካለ እንደ ፈጣሪ ፍቃድ ውሳኔን ሊያስቀይሩ የሚችሉ ብዙ መልካም ነገሮችን ልናስብ እንችላለን። በሌላ በኩል ከመልካም ነገሮች በተቃራኒ በዚሁ የነፍስ ውጪ ጥበቃ ጊዜ ውስጥ አንጎላችን ራስን ወደ ማጥፋት የገፋፉትን አስቀያሚ ሁኔታዎች ይበልጥ አግዝፎ ሊያስብም ይችላል። ይህ ሰይጣናዊ ሐሳብ በውሳኔያችን እንድንጸና ከማድረግ አልፎ ወደ ሞት የምናደርገውን አዝጋሚ ጉዞ ለማፍጠን ምናልባት ተጨማሪ እርምጃ ለመውሰድ አይጋብዝ ይሆን? ደግሞም አንድ ሰው ለብቻው በሚኖርበት ቤት ውስጥ ካልሆነ በቀር የእጁን የደም ስር ቆርጦ ነፍሱ ከስጋው እስከምትለያይ በሚጠብቅበት ሰዓት ከሰውየው ጋር አብረው የሚኖሩ ሰዎች ባኞ ገብቶ ለተራዘሙ ደቂቆች ሲቆይ ይህ ሰው በደህናው ነው እንዲህ የቆየው ብለው ወደ ባኞ ቢመጡና የሰውየው ነፍስ ሳትወጣ በፊት ቢደርሱስ? እግዚአብሔር ቆይ ያላት ነፍስ አለቀኑ አታልፍም ብለዋል አቡየ ቀጸላ። አስገራሚው ግልጽ ደብዳቤ። ማንም ፈጸመው ማን ሚያዝያ 10 1985 ምሽት በጥላሁን ላይ የደረሰው አደጋ የነፍስ ማጥፋት ሙከራ ወንጀል ነው። ይህ አደጋ ከተከሰተና ጥላሁን ምን እንደተፈጠረ ወይም ማን ጥቃቱን እንደቃጣበት ሲጠየቅ ሆድ ይፍጀው የሚል ምላሽ ከሰጠ በኋላ ጉዳዩ በወቅቱ የተለያዩ መጽሔቶች አብይ ርዕሰ ጉዳይና የሕዝብ ጥያቄ ሆኖ ኖሯል። ከአደጋው በኋላ በወቅቱ ይታተሙ በነበሩ ልዩ ልዩ የአዲስ አበባ መጽሔቶች በአደጋው ዙሪያ የተለያዩ ዘገባዎች ይወጡ ነበር። መጽሔቶቹ ጥቃቱ በማንና ለምን ተፈጸመ ለሚለው የሕዝብ ጥያቄ ቁርጥ ያለ ምላሽ ባያስጨብጡም በተለይ ዛሬ ላይ ሆኖ ጉዳዩን በጥልቀት መመርመር ለሚሻ ሰው ጠቃሚ መረጃ ለንባብ እንዳበቁ መናገር ይቻላል። ከአደጋው በኋላ በነበሩት ጊዜያት በመጽሔት ታትመው ከወጡ በርካታ ጽሑፎች በተለየ ሁኔታ የዚህን መጽሐፍ ደራሲ ትኩረት የሳቡት ሉሲና አቢሲኒያ የሚሰኙ በወቅቱ ይታተሙ የነበሩ ሁለት ወርሃዊ የአማርኛ መጽሔቶች ለንባብ ያበቋቸው ተከታታይ ዘገባዎች ናቸው። የአቢሲኒያ መጽሔት የሰኔ ሐምሌ 1985 እትም አቶ አወቀ መንገሻ የተባሉ ግለሰብ ግልጽ ደብዳቤ የጥላሁን ቅርብ ነን ወዳጆች ነን ላላችሁ ሁሉ በሚል ርዕስ የጻፉትን ረጅም ጽሑፍ ያላንዳች አርትዖት ለንባብ አብቅቶት ነበር። አቶ አወቀ በግልጽ ደብዳቤያቸው ሶስት ሰዎችን አለማየሁ እሸቴ፣ ወይዘሮ ቀለሟ ማሞና አቶ መሐመድ ኢድሪስ በስም በመጥቀስ ለእያንዳንዳቸው የታለሙ ዝርዝር ጥያቄዎችን አስፍረዋል። የሰውየው ጥያቄዎች በጥላሁንና በስም በጠቀሷቸው ግለሰቦች መካከል ካለው ግንኙነትና በዚያም ውስጥ እርሳቸው ከሚያውቁት ወይም አውቃለሁ ከሚሉት ያልተገለጸ ጉዳይ የመነጨ ለአደጋው መንስኤ የሆነ ነገር እንዳለ ቢጠቁሙም ስለ ጉዳዮቹ ምንም ዕውቀት ለሌለው አንባቢ በውል ያስጨበጡት ነገር የለም። እንዲያም ሆኖ አቶ አወቀ ግልጽ ደብዳቤውን የጻፉት በስም የጠቀሷቸው ሰዎች ለጥያቄዎቹ የሚሰጧቸው ምላሾች የአደጋውን መንስኤና ፈጻሚ ቁልጭ አድርገው ያሳያሉ በሚል እምነት መሆኑን ተናግረዋል። ሰውየው ለዓለማየሁ እሸቴ ያቀረቧቸውን 12 ጥያቄዎች ሲደመድሙ ጥላሁን ገሰሰን ለምትወዱ የኢትዮጵያ ሕዝብ በሙሉ እነዚህ የቀረቡት ጥያቄዎች ለወንጀሉ መንስኤ ናቸው ብዬ ስለማምንበት አቶ አለማየሁ ከመጀመሪያው እስከ መጨረሻው የሚያውቅ ለመሆኑ ስላረጋገጥኩ በእናንተ ስም ጠይቄዋለሁ ይላሉ። አቶ አወቀ ግልጽ ደብዳቤያቸውን ሲያጠቃልሉ እንግዲህ በመጨረሻ እናንተ ሶስት ግለሰቦች በተዘዋዋሪም ሆነ በቀጥታ የደረሰውን አደጋና የተሰራውን ወንጀል ታውቃላችሁ ብዬ ስለምገምት እውነቱን ለኢትዮጵያ ሕዝብ ዘርዝራችሁ ብታሳውቁ ቢያንስ ከህሊና ዳኝነት ትድናላችሁ ብዬ እላለሁ። እናንተም ማትገልጹ ከሆነ ግን እኔ ገልጸዋለሁና አደራ ጸጸት እንዳይገባችሁ። አወቀ መንገሻ ብለዋል። ይህንን የአቶ አወቀን ጽሑፍ በዚያን ጊዜም ሆነ ዛሬ የሚያነብ ሰው በተለይም እናንተም ማትገልጹት ከሆነ እኔ ገልጸዋለሁ ከሚለው የጽሑፉ መቋጫ በመነሳት አንድ ጥያቄ ለማንሳት ይገደዳል። ያም ጥያቄ ሰውየው ከአደጋው ጋር የተያያዘ የሚያውቁት ነገር ካለ መጽሔት ላይ ከመዛት የሚያውቁትን ነገር ለምን ለፖሊስ የወንጀል ምርመራ አይናገሩም ኑሯል የሚል ነው። የአቶ አወቀን ጽሑፍ በመጽሔት ላይ ታትሞ ሕዝብ እንዳነበበው ሁሉ ጉዳዩን ይከታተሉ የነበሩ የወንጀል መርማሪዎችም ሳያነቡት እንዳልቀሩ ይገመታል። ወንጀል መርማሪዎቹ ይህንን ግልጽ ደብዳቤ አንብቦት ከሆነ ሰውየው እነከሌ ስለ ወንጀሉ የሚያውቁት ነገር እንዳለ አረጋግጫለሁ እያሉ መሆኑ መነሻ በማድረግ ራሳቸው ሰውየው እነገሌ ስለማወቃቸው ያረጋገጡትን አሊያም የገመቱትን መረጃ ይሰጧቸው ዘንድ ጠይቀዋቸዋልን? አቶ አወቀ ግልጽ ደብዳቤ በሚል ርዕስ ለሶስት ሰዎች ካነሷቸው ዝርዝር ጥያቄዎች ይልቅ የጽሑፋቸው ኢላማ ወይም ዓላማ ይበልጥ ግልጽ ሆኖ ይታያል። ሰውየው የአንባቢን፣ የሕዝብን ብሎም የፖሊስ ወንጀል መርማሪዎችን ትኩረትና ጥርጣሬ በስም ወደ ጠቀሷቸው ሰዎች ለማቅጣጫነት አልመዋል። ከዚህ በመነሳት ወደ ኋላ ተመልሰው ነገሮችን በጥንቃቄ ስንመለከት አስገራሚ ነገሮችን ማየት እንጀምራለን። አቶ አወቀ መንገሻ በአቢሲኒያ መጽሔት ላይ ይህንን ግልጽ ደብዳቤ የጻፉት ጥቂት ቀደም ብሎ አርቲስት አለማየሁ እሸቴ፣ ወይዘሮ ቀለሟ ማሞና አቶ መሐመድ ኢድሪስ በአደጋው ማግስት ለሉሲ መጽሔት የሰጡትን ቃለ ምልልስ መነሻ በማድረግ ነው። አለማየሁ እሸቴ ለሉሲ መጽሔት ከሰጠው ቃለ ምልልስ እንደምንረዳው ሚያዝያ 10 ምሽት በመኖሪያ ቤቱ ሳለ ከጥላሁን ቤት ስልክ ተደውሎ በአስቸኳይ እንዲመጣ ተነገረው። ከጥላሁን ቤት ሆኖ ለአለማየሁ እሸቴ ስልክ የደወለው ሰው መሳፍንት ይባላል። አለማየሁ እንደሚነግረን መሳፍንት ማለት የጥላሁን የድሮ ጓደኛ ያወቀ መንገሻ ልጅ ነው። በጣም የሚቀራረቡ አብሮ አደግ ጓደኛው ስለሆነ ይህንኑ የጓደኛውን ልጅ መሳፍንትን ወስዶ እሱ ጋር ነው ለረጅም ጊዜ የሚኖረው። ደዋዩ እርሱን ማግኘት እንደሚፈልግ የተነገረው አለማየሁ ስልኩን ከባለቤቱ ተቀብሎ ምንድን ነው? ምን ሆነሃል? በማለት መሳፍንትን ይጠይቀዋል። አባቴን ጥሩልኝ እያለ ነው፣ ታሟል፣ እረ ድረስ፣ እረ ድረስ አለ መሳፍንት። ምንድን ነው የሆነው? በግልጽ ንገረኝ። እረ አደገኛ ነው፣ ቶሎ ድረስ፣ ሞተልህ አለና መሳፍንት ስልኩን ዘጋው። ከዚህ እንደምንረዳው በጥላሁን ላይ አደጋ በደረሰበት ሰዓት መሳፍንት የሚባለው የአቶ አወቀ ልጅ በስፍራው በጥላሁን ቤት ነበር። መሳፍንት ከጥላሁን ጋር በጣም የሚቀራረቡ አብሮ አደግ ጓደኛ መሆናቸው የተነገረንን አቶ አወቀን ከመጥራት ይልቅ አለማየሁ እሸቴን ለመጥራት የመረጡበትን ምክንያት አናውቅም። የምናውቀው ነገር ቢኖር በወቅቱ የጥላሁንና የአቶ አወቀ ግንኙነት ጤናማ እንዳልነበረ ወይም አቶ አወቀ በአቢሲኒያ መጽሔት ባስነበቡት ደብዳቤ ጠቆም እንዳደረጉት ጥላሁን አርቋቸው እንደነበረ ነው። በጥላሁን ላይ ያን መሰል ከባድ አደጋ በደረሰበት ሰዓት መሳፍንት ከአባቱ ከአቶ አወቀ ይልቅ አርቲስት አለማየሁን ወደ አደጋው ስፍራ የጠራው ምናልባት በወቅቱ ጥላሁንና አቶ አወቀ ተራርቀው ወይም ተቃቅረው ስለነበር ሊሆን ይችላል ብለን እንለፈው። ከዚህ ጋር ተያይዞ አደጋው እንደደረሰ ከማንም በፊት ፈጥኖ ይደርስ ዘንድ አቶ አለማየሁን ስልክ ደውሎ የጠራው ልጃቸው ሆኖ ሳለ አቶ አወቀ በግልጽ ደብዳቤያቸው ወደ አደጋው ስፍራ ቶሎ ድረስ ተብሎ በልጃቸው የተጠራው አለማየሁን ከአደጋው መንስኤ አኳያ ለማስጠርጠር ሲሞክሩ እናነባለን። እነዚህ የቀረቡት ጥያቄዎች ለወንጀሉ መንስኤ ናቸው ብዬ ስለማምን አለማየሁ እሸቴ ከመጀመሪያው እስከ መጨረሻው የሚያውቅ ለመሆኑ ስላረጋገጥኩ በእናንተ በአንባቢያን ስም ጠይቄዋለሁ። በድጋሚም በመጨረሻ የተሰራውን ሳይሆን ከተቀራረባችሁ ቀን አንስቶ እስከ አደጋው ድረስ ያለውን በማለት አቶ አለማየሁን አጥብቀው ይጠይቃሉ። አቶ አወቀ ያነሷቸው ጥያቄዎች ወንጀሉ ከመፈጸሙ በፊት በነበሩና እርሳቸው የወንጀሉ መንስኤ ብለው በሚያምኗቸው ነገሮች ዙሪያ የሚሽከረከሩ ናቸው። ከዚህም አቶ አወቀ የአደጋው መንስኤ ከአደጋው ያላነሰ ትኩረት እንዲሰጠው መፈለጋቸውን እንረዳለን። በሌላ በኩል አቶ አወቀ ከአደጋው በፊት በነበሩት ጊዜያት ጥላሁን አርቋቸው እንደነበር ቢነግሩንም እርሳቸው በእነዚያ ጊዜያትም ከጥላሁን ሕይወት ርቀው እንዳራቁ በጥያቄዎቻቸው በገደምዳም የሚያነሷቸው ነገሮች ይጠቁማሉ። ለመሆኑ አቶ አወቀና ጥላሁን በምን ምክንያት ይሆን የተራራቁት? ከመራራቃቸው በፊትስ ግንኙነታቸው ምን ይመስል ነበር? ሰውየው በጥላሁን የግል ሕይወት ውስጥ ለማመን በሚያዳግት ደረጃ ጣልቃ ሲገቡ እንደኖሩ ለጥላሁን ቅርብ የሆኑ ምንጮች ተናግረዋል። ይህ ጣልቃ ገብነት በጥላሁን ትዳር ውስጥ ገብቶ እስከ ማብኳት የዘለቀ ቅንጣት እፍረት የሌለበትና ለማመን የሚከብድ ድፍረት የተሞላበት እንደነበር ይህ ደራሲ የሰውየው እፍረት አልባ ድርጊቶችና ንግግሮች ሰለባ ከሆነ ሰው ተነግሮታል። የጥላሁን ወዳጅ የሆነ አንድ አንጋፋ አርቲስት ሰውየውን የጥላሁን ክፉ ቁራኛ ወይም መጥፎ ጥላ በማለት ይገልጿቸዋል። ይህ አንጋፋ አርቲስት እንደሚለው ከዕለታት አንድ ቀን ይህ ሰው መድረክ ላይ ወጣና የጥላሁን የቅርብ ዘመድ ነኝ በማለት ራሱን አስተዋወቀ። ከዚያ ዕለት አንስቶ ለ40 ዓመታት ገደማ ሙጭጭ ብሎ ተጣብቆበት ነው የኖረው። ከወይዘሮ ሂሩት ጋር ትዳር መስርቶ ይኖር በነበረበት ወቅት በሆነ አጋጣሚ ከጥላሁን ጋር ቅርርብ የፈጠረችው ወይዘሮ ቀለሟ ጥላሁንን የራሷ አድርጋ ለማስቀረት የተለያዩ ጥረቶችን ታደርግ ነበር። በዚህ ወቅት አቶ አወቀ በቀጥታም ባይሆን በተዘዋዋሪ መንገድ በጥላሁን ትዳር ላይ አሉታዊ እይታዎችን ያንጸባርቁ ነበር። ለምን እንደሆነ በማይታወቅ ምክንያት አቶ አወቀ ጥላሁን ከወይዘሮ ሂሩት በመሰረተው ጋብቻ ደስተኛ አልነበሩም። ጥላሁንና ሂሩት አርመን ቤተክርስቲያን አጠገብ በሚገኘው አፓርትመንት ይኖሩ በነበረበት ወቅት አንድ ዕለት ድንገት አቶ አወቀ ጥላሁንን ፈልገው መጡ። ብዙውን ጊዜ ጥላሁን ከቤት ሲወጣ ሂሩት ትሸኘዋለች። ሲለያትም ፍቅሩን ለመግለጽ ይስማታል። በዚህ ዕለትም እንደተለመደው ሲስማት በር ላይ ቆመው ይመለከቱ የነበሩት አቶ አወቀ አዬ የትም አያዘልቅህም ባክህ፣ ይልቅ ቶሎ ውጣ አሉት። ሰውየው ይህን የሚሉት ለጥላሁንና ለሂሩት በሚሰማ ጎላ ያለ ድምፅ ጮክ ብለው ነበር። ሂሩት በሰውየው ድፍረትና ምግባር ደነገጠች። ጥላሁንም የሰውየው አነጋገር አላስደሰተውም። ነገር ግን ምንም ምላሽ ሳይሰጥ ወደ መኪናው ገባ።
ጥላሁን ከወይዘሮ ቀለሟ ጋር አብሮ መኖር ከጀመረ በኋላ አቶ አወቀ ለተወሰኑ ጊዜያት ቤተኛ ነበሩ። ነገር ግን የአቶ አወቀ ቤተኝነትና በጥላሁን ሕይወት ውስጥ ጣልቃ የመግባት የረጅም ጊዜ ልምድ የሆነ ቦታ ላይ እንዲቆም ተደርጓል። ከዚህ ቆራጥ ውሳኔ ጀርባ ወይዘሮ ቀለሟ ወሳኝ ሚና ሳይኖራት እንደማይቀር ይገመታል። እርምጃው አቶ አወቀ በማንኛውም የጥላሁን ሙያዊም ሆነ ቤተሰባዊ ጉዳይ ላይ ጣልቃ የሚገቡበትን ሁኔታ እንዳስቆመ አሊያም ቢያንስ ጣልቃ ገብነቱን በግላጭ የሚፈጽሙበትን ሁኔታ እንደገታው መረዳት ይቻላል። በእርግጥም የአቶ አወቀ ግልጽ ደብዳቤ ጥላሁን ሰውየውን እንዳራቃቸው ብቻ ሳይሆን ሰውየው በወይዘሮ ቀለሟ ላይ ያሳደሩትን ጥላቻም በግልጽ ያሳያል። ይህም ሆኖ ጥላሁን ከወይዘሮ ቀለሟ ጋር አብሮ መኖር ከጀመረ ከተወሰኑ ጊዜያት በኋላ ከራሱም ሆነ ከእርሷ የግል ሕይወት እንዲርቁ ያደረጋቸው ሰውዬ ከመራራቃቸው በፊት በነበራቸው የቅርርብ ጊዜ የወይዘሮ ቀለሟን የሕይወት ፈሊጥና እምነት ነክ ዝንባሌ ለማወቅ የቻሉትን ሰው ነበር፣ አቶ አወቀን። አቶ አወቀ አቢሲኒያ መጽሔት ላይ ባስነበቡት ግልጽ ደብዳቤ ይህን የቅርብ እውቀታቸውን ወይዘሮ ቀለሟንና በወቅቱ ከጥላሁንና ከሴትዮዋ ጋር ከእርሳቸው የተሻለ ቅርርብ የነበራቸውን ሰዎችም ሊያሸማቅቁበት ሲሞክሩ ይስተዋላል። ጥላሁን ከወይዘሮ ቀለሟ ጋር አብሮ ሲኖሩ በአንድ ወይም በሌላ መልኩ የሴትዮዋን የሕይወት ፈሊጥና ዝንባሌ መጋራቱ አይቀሬ እንደመሆኑ ማሸማቀቂያውም በቀጥታም ሆነ በተዘዋዋሪ ወደ እርሱም የተቃጣ ነበር። ምንም እንኳን በጊዜው እርሱ በሀገር ውስጥ ያልነበረ ቢሆንም። በአቶ አወቀ ግልጽ ደብዳቤ በስላችና በአግቦ የተንጸባረቀውን ይህንን ማሸማቀቂያ እኛ ያነበብነው ከአደጋው በኋላ ነው። ነገር ግን በደብዳቤው ላይ በአግቦ የተነሱት ጉዳዮች ከአደጋው አስቀድሞ በነበሩ ውሎዎች ላይ የሚያተኩሩ እንደመሆናቸው ነገሩ ከአደጋው በፊት የተጀመረ እንደሆነና ሰውየው ከአደጋው በኋላም ቢሆን በቅርብ የሚያውቋቸውን ከሕይወት ፈሊጥና ዝንባሌ ወዘተ ጋር የተያያዙ ገመናዎችን አደባባይ ለማውጣት ወደ ኋላ የማይሉ መሆናቸውን የጠቆሙባቸው እንደሆኑ እንረዳለን። ጥላሁን ከአደጋው አስቀድሞ የነበሩትን ሰሞናት ከቤቱ ርቆ በአዳማ የምሽት ክበብ ከፍቶ ይንቀሳቀስ በነበረው የሙያ ጓደኛው አለማየሁ እሸቴ ዘንድ ነበር ለ10 ቀናት ገደማ የከረመው። ምናልባትም ከአዲስ አበባ ወጥቶ አዳማ የከረመው ከነገር ለመሸሽ ሊሆን ይችላል። አለማየሁ ጥላሁን እርሱ ዘንድ በከረመበት ወቅት ስለነበረው ሁኔታ ሲገልጽ አብዝቶ ይበሳጭ ነበር ይላል። ከአደጋው መከሰት አስቀድሞ ጥላሁን ስለነበረበት ሁኔታ ያስተዋሉትንና አደጋው ከተከሰተ በኋላ ከጋዜጠኞች ለቀረበላቸው ጥያቄዎች በሰጧቸው ምላሾች መነሻነት አቶ አወቀ የጥላሁን ወዳጅ ነን ላላችሁ በሚል አግቦ ለሶስት ሰዎች የጻፉት ግልጽ ደብዳቤና ያነሷቸው ጥያቄ መሰል ነጥቦች ሶስቱን ሰዎች ምላሽ ለመስጠት የሚጋብዙ አይደሉም። አቶ አወቀም ምላሽ ይጠብቁ ነበር ለማለት ይከብዳል። ምንም እንኳን ደብዳቤያቸውን እናንተም ማትገልጹት ከሆነ እኔ ገልጸዋለሁ በሚል ዛቻ ቢደመድሙም ለደብዳቤያቸው ምላሽ አለማግኘታቸውን ተከትሎ እርሳቸው የገለጡት ምንም ነገር የለም። ከዚህ በመነሳት አቶ አወቀ በደብዳቤያቸው ለማስተላለፍ የሞከሩት ከእንግዲህ ጥላሁን ዘንድ ድርሽ ትሉና ያችን እኔና እናንተ የምናውቃትን ነገር እንዲህ በአደባባይ ነው የምዘከዝካት፣ አርፋችሁ ተቀመጡ የሚል የማስጠንቀቂያ ድምጸት ያለው መልእክት ይመስላል። አቶ አወቀ ምንም እንኳን ከአደጋው በፊት በነበሩት ጊዜያት ጥላሁን አርቋቸው የነበረ ቢሆንም ምንም እንኳን አደጋው በተከሰተበት ወቅት ቶሎ ድረስ ተብለው በስልክ ባይጠሩም ከአደጋው ማግስት ጀምሮ ግን ለጥላሁን ከኔ የሚቀርብ ማንም የለም በማለት ከዘውዲቱ ሆስፒታል የማይጠፉ ሰው ሆኑ። ጥላሁን ራሱን ካወቀ በኋላ ስለ አደጋው ሲጠየቅ ሆድ ይፍጀው አለ። ሆድ ይፍጀው። እናም ጉዳዩ እንደ ጥላሁን ምርጫና ፍላጎት እንደተዳፈነ ሆድ እንደፈጀው ሆድ እንደፈጀ ዓመታት አለፉ። በ1990ዎቹ አጋማሽ አካባቢ አንድ ዕለት መሿለኪያ በሚገኘው የጥላሁን ሼል ነዳጅ ማደያ ቢሮ የስልክ ጥሪ አቃጨለ። የጥላሁን ጸሐፊ ስልኩን አንስታ "ጤና ይስጥልኝ፣ አርቲስት ጥላሁን ገሰሰ ቢሮ?" አለች። "ሄሎ፣ አቶ ጥላሁን አለ?" ደዋዩ ጠየቀ። እከሌ ነኝ አላለም። "ጋሽ ጥላሁን የለም፣ አሜሪካ ሄዷል" ጸሐፊቱ መለሰች። መደወሉ አይቀርም አይደል? አዎ፣ የሚደውል ይመስለኛል። በቃ ሲደውል አወቀ የሚባል ሰው ሞቷል፣ እንኳን ደስ ያለህ በዩ። ጸሐፊዋ የምር ደነገጠች። ሞቷል የተባለውን ሰው ማንነት ባታውቅም የደዋዩ ሰውዬ አነጋገር ደስ አላሰኛትም። እንዴ ሰው ሲሞት እንዴት ለሰው እንኳን ደስ አለህ ይባላል? ግድ የለም ለእርሱ ስትነግሪው ይገባዋል። አንቺም አታውቂው ነገር ስላለ ነው። ጸሐፊዋ ለአፍታ በዝምታ ቆየችና እሺ መልእክቱን ተቀብያለሁ፣ አደርሳለሁ ብላ ስልኩን ዘጋች። በማግስቱ ይሁን በሳልስቱ ጥላሁን ከአሜሪካ ደወለ። በዚህ አጋጣሚ ጸሐፊዋ ሌሎች መልእክቶችን አስቀድማ አወቀ የሚባል ሰው ሞቷል የሚል መልእክትም ተቀብያለሁ አለችው። የቀረውን መልእክት ማስተላለፍ አልፈለገችም። ምንም እንኳን በዚያች ሰዓት የጥላሁን ገጽታ ባይታያትም ጸሐፊዋ ከምትሰማው የጥላሁን ድምፅ ሁለመናው ወለል ብሎ ይታያት ነበር። እህም አለ ጥላሁን መልእክቱን እንደሰማ። ከዚያ ለአፍታ ጸጥ ብሎ ቆይቶ የሲቃና የለቅሶ በሚመስል ድምጸት ለራሱ የሚያወራ ያህል እርሱ ሞተና እኔ ነዋሪ ሆንኩኝ አለ። ይህንን ከተናገረ በኋላ በቀጠሉት ጥቂት ሴኮንዶች ጸሐፊዋ ከሰማችው ድምፁ ጥላሁን የሚያለቅስም ሲቃ የተናነቀውም ይመስል ነበር። እግዚአብሔር ብቻ እግዚአብሔር ነፍሱን በሰማይ ይቀበላት። ማን ነው ግን መልእክቱን የነገረሽ? ሰውየው እከሌ ነኝ አላለም፣ ግን ልክ ያልሆነ መልእክት እንዳስተላልፍ ነበር የነገረኝ። አወቀ የሚባል ሰው ሞቷል፣ እንኳን ደስ አለ በይው ነበር ያለኝ። አንተ ሰው በመሞቱ ትደሰታለህ እንዴ? እንዳልሽው ሰው በመሞቱ እኔ ደስተኛ ልሆን አልችልም። ነገር ግን እኔ ነዋሪ ሆኜ እሱ ቀድሞ መሞቱ ሊገርም ይችላል። የአቶ ፈይሳ የመጨረሻ ማስታወሻ፣ ጥላሁን ሳይሞት የተረፈበት አደጋ ዜና። ጥላሁን በ10/8/1985 ጠዋት ስልክ ደውሎ እንኳን አደረሰ ብሎኝ ወደ ማምሻው ላይ ቦሌ አካባቢ ከፍተኛ 18 ቀበሌ 26 ውስጥ በሚገኝ የራሱ መኖሪያ ቤት ማንነቱ ባልታወቀ ግለሰብ በስለት በመወጋቱ በዘውዲቱ ሆስፒታል በሕክምና እየተረዳ ሳለ ለእኔ በተደወለልኝ መሰረት ከቦታው ስደርስ ጓደኞቹ አቶ መሐሙድ አህመድ፣ አቶ ታምራት ሞላ፣ አቶ አያሌው መስፍን፣ ወይዘሮ ዘነበች ታደሰ በቅጽል ስሟ ጭራ ቀረሽ ጋር በመሆን በተኛበት የመኝታ ክፍል በመግባት የደረሰውን አደጋ አይቻለሁ። በእግዚአብሔር ፍቃድ ተርፎ በሕይወት ከመጣም ሁልጊዜ ሳልነግረው የቀረሁበት ጊዜም አልነበረም። ሆኖም ሁልጊዜ እመጣለሁ እመለሳለሁ በማለት ቁም ነገር አስቀድሞ ቢቀመጥም ጥላሁን ለዚህ ታሪክ ጊዜ ባይሰጠውም በውስጡ ያለ ታሪክ ምንጊዜም ጊዜ ሊሰጠው ይችላል። ነገር ግን አንድም ቀን ለሕይወት ታሪኩም ሆነ የቤተሰቡ አመጣጥና ታሪክ በሰከነ አእምሮ አለመሰብሰብ አሁን በመኖሪያ ቤቱ ይህን አይነት አደጋ መከሰቱ እጅግ በጣም የሚዘገንን ከመሆኑም ባሻገር የራሱ ሰው ባለመኖሩ ታዛቢ አለመኖሩን የሚያሳይ ነው። ይህ አሰቃቂ አደጋ የዛሬ 45 ዓመት የ7 ዓመት ልጅ እያለ በፋሲካ በዓል ላይ ከሞት የተረፈበት ጊዜን ያስታውሰኛል። ሆኖም በዚያን ጊዜ በቤተሰብ ልመናና ጸሎት ተርፎልን ነበር። አሁንም የነበረ አምላክ በሞት የመጣውን አደጋ መልሶ ለሚወደው ሕዝብ እንዲተርፍ ያደርገው። ራሱን ወገን እንደሌለው ዘመድ እንደሌለው እያደረገ የሚገኘው የራሱ ግዴለሽነት አንዳንዱን ለተዘበራረቀ ሕይወት ራሱን የሚያመቻቸው እሱ ራሱ ይመስለኛል። እኔ ጥላሁንን ያልመከርኩበት ጊዜ ያለ አይመስለኝም። በጥሞና አድምጦኝ ከምን ምክንያት ሊዘነጋቸው እንደሚችል አላውቅም። አንድም ቀን ለራሱ አለመኖሩ ቢያሳዝነኝም ይህንን ፈተና አልፎት ለማየት ያብቃን በማለት ለፈጣሪ ልመናዬን አደርሳለሁ። በተደጋጋሚ ታዛቢ ማጣት ራስን ለማጣት መሸጋገሪያ ድልድይ መሆኑ አያሻማም። አሁንም የሚወደው ሕዝብ ጸሎት ረድቶት ለሀገሩና ለሕዝቡ በሰላም ያድርሰው እላለሁ። የነበሩት የእናት የአባትና የአያቶችህ አምላክ ለአገርህ ያብቃህ እላለሁ። በስለት ቢወጋም ለነፍሱ የደረሱለት ሼክ መሐመድ ሁሴን ከዚህ በፊት በ1982 ዓ.ም በከፍተኛ ሁኔታ በታመመበት ወቅት ጋሼ እንዴት ያለ ጥሩ ወንድም አለኝ፣ መሐመድ ነው ያሳከመኝ፣ በእኔ አቅም እንዴት እችላለሁ? ይህንንም ቤት እድሜ ለመሐመድ እያለ እምባውን እኚህን የተከበሩ የሀገር ትልቅ ሰው ሳላውቃቸው ከጥላሁን ጋር በዚሁ አደጋ በደረሰበት ቤት ሆነን ለእርሳቸው ያለውን ፍቅር በምን ሊገልጠው እንደሚችል እሱና ፈጣሪ ብቻ ናቸው የሚያውቁት። በእግዚአብሔር ፈቃድ በሕይወት ተርፎ ከመጣ እርሳቸውን በማገኝበት ጊዜ ምስጋናዬን ለማድረስ ያብቃኝ። ሕይወቱን አትርፎ እግዚአብሔር ለኢትዮጵያ ሕዝብ እንደሚያቀርበው እርግጠኛ ብሆንም እርሳቸው እሱን አትርፈው እንደ እግዚአብሔር ፈቃድ የምነግራቸውን እሳቸው ያስተካክሉታል ብዬ አምናለሁ። ይህም በሕይወት እያለ የሚዘጋጀው ጉዳይ ይሆናል። እኔም በሕይወት እያለሁ ቢሆንም እንደ እግዚአብሔር ፈቃድ የተጎዳበት አደጋ በጣም አስፈሪ ስለሆነ እግዚአብሔር ከእርሱ ጋር ይሁን። እኚህን የሁሉ ነገር አባቱን ረጅም ዕድሜ ይስጣቸው፣ በዘር ማንዘር የሚከበቡ ያድርጋቸው። አቶ ፈይሳ በሚያዝያ ወር 1985 ከዚህ በላይ ያነበብነውን ማስታወሻ ከጻፉ በኋላ በቤተሰብ ታሪክ ማስታወሻቸው ላይ በጽሑፍ ያሰፈሩት ነገር የለም። ጥላሁን ለሕክምና ወደ ለንደን ከተሳፈረ በኋላ አንድ ወይም ሁለት ጊዜ ስልክ ደውሎ አነጋግሯቸዋል። ለመጨረሻ ጊዜ በስልክ የተነጋገሩት በሰኔ ወር 1985 ነው። በወቅቱ አቶ ፈይሳ በህመም ላይ የነበሩ ቢሆንም መንፈሰ ብርቱ በመሆናቸው ስለመታመማቸው ለጥላሁን ምንም አልነገሩትም። በአመዛኙ ወሬያቸው በእርሱ የጤንነት ሁኔታ ላይ ያተኮረ ነበር። ከዚህ በኋላ የጤንነታቸው ሁኔታ ብዙም መሻሻል ሳያሳይ ቆይቶ በሐምሌ ወር አጋማሽ አልጋ ላይ መዋል ጀመሩ። ከዚያም በትውልድ ቀናቸው ሐምሌ 19 1985 በተወለዱ በ75 ዓመታቸው ከዚህ ዓለም በሞት ተለዩ። ቀብራቸው በደብረ ብርሃን ሥላሴ ቤተክርስቲያን ተፈጸመ። አቶ ፈይሳ ከመሞታቸው 2 ወራት ቀደም ብሎ በጻፉት ከዚህ በላይ ያነበብነው ማስታወሻ ላይ በእግዚአብሔር ፈቃድ ተርፎ በሕይወት ከመጣም ሁልጊዜ ሳልነግረው የቀረሁበት ጊዜ አልነበረም። ሆኖም ሁልጊዜ እመጣለሁ እመለሳለሁ በማለት ቁም ነገር አስቀድሞ ቢቀመጥም ጥላሁን ለዚህ ታሪክ ጊዜ ባይሰጠውም በውስጡ ያለው ታሪክ ምንጊዜም ጊዜ ሊሰጠው ይችላል በማለት ያሰፈሩት ሐሳብ በ1934 ጀምሮ ሲጽፉ በኖሩት የቤተሰብ ታሪክ ማስታወሻ መነሻነት የጥላሁን የሕይወት ታሪክ እንዲዘጋጅ የነበራቸውን ፍላጎት ይጠቁማል። የአቶ ፈይሳ ፍላጎት ይህ መጽሐፍ ጥላሁን በሕይወት ሳለ በወጉ ተጽፎና ታትሞ ማየት ነበር። በአንጻሩ ጥላሁን በአቶ ፈይሳ የቤተሰብ ታሪክ ማስታወሻ ላይ ተመስርቶ የሚጻፈው የሕይወት ታሪኩ ከሞተ በኋላ እንዲወጣ ነው የፈለገው። ለአቶ ፈይሳ ልጆች ደጋግሞ በአደራ መልክ የተናገረውም ይህንኑ ነው። እኔ ስሞት አትተኙበትም በማለት እነርሱ ባያዩትም በጽሑፍ የሚቀመጥ ታሪክ ለትውልድ የሚተላለፍ እንደመሆኑ አነሰም በዛ የአቶ ፈይሳም ሆነ የጥላሁን ፍላጎት በዚህ መጽሐፍ አማካኝነት እውን ሆኗል ተብሎ ይታመናል።